የስነ ጽሁፍ አገልግሎት ጊዜ ነው። የመጀመሪያው ካነበብነው ደግሞ የመጽሐፍት ዓለም ዝግጅት ጊዜ ነው። ሁለተኛው ደግሞ አድማጮችና እንዲሁም ደግሞ በቤሪያ ያሉ የስነ ጽሁፍ አገልጋዮች እግዚአብሔር በሰጣቸው ጸጋ በግጥም በስነ ጽሁፍ የእግዚአብሔርን ጸጋ የምንካፈልበት ጊዜ ይሆናል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር እየተመሰገነ ይሁን። ዛሬ እህታችን ታሪኳ መቀጠል አልቻለችም። እንግዲህ የሚቀጥለው ሳምንት ትቀጥላለች። ዛሬ ግን በመሃል እኔ አንድ አዲስ topic ይዤ መጥቻለሁኝ። ያንን topic አብረን እንካፈልና በዛን ሀሳብ ላይ እንግዲህ እንድትዘጋጁ እነግራችኋለሁ። አንድ ሁለት ጥያቄ ሰጥቻችሁ በዛ ላይ ለመናገር ያላችሁ ልባችሁን የሞላ ሰዎች፣ መንፈስ የቀሰቀሳችሁ ሰዎች፣ እኔ የምለው በዚህ ነገር ላይ አለኝ የምትሉ ጥቂት ደቂቃ በኋላ አስቀርቼ በዛ ነገር ላይ ካፈለው ነገር ይኖራል። ክብር ለኢየሱስ ይሁን። በዚህ ጊዜ እግዚአብሔር ይመስገን ጌታ በሚገኝበት፣ እግዚአብሔርን የሚፈልጉ ጌታን የሚወዱ በሚሰበሰቡበት ሁል ጊዜ የእግዚአብሔር ነገር አለ። የእግዚአብሔር ነገር የሚገኘው ወደኛ የሚደርሰውና የሚባርከው ከኛ ዝግጅት ጋር ነው። ከመጠበቃችን፣ ከመጓጓታችን፣ ከመጠማታችን፣ እግዚአብሔርን ከመፈለጋችን፣ ለማደግ ከመመኘታችንና ልባችን ከማዘጋጀታችን ጋር ነው። እግዚአብሔር ሁል ጊዜ የተዘጋጀ አምላክ ነው። ሊያነቃን፣ ሊናገረን፣ ሊባርከን፣ ሊመክረን ሁል ጊዜ እግዚአብሔር ready ነው። እግዚአብሔር ይመስገን። ከእግዚአብሔር አቅጣጫ ምንም ችግር የለም። ችግር ያለው ከማን ነው? ብዙ ጊዜ distract እንሆናለን፣ በሙሉ ልብ አንሆንም። በተለይም ጌታ ቢረዳን ብዙ መልካም ልማዶች አሉ። መልካም ልማድ አለ፣ እግዚአብሔር ይመስገን። ደግሞ በመልካም ልማድ ውስጥ ደግሞ መዘናጋት አለ። ልማድ ሆኖ ሃይማኖት የሚሆንበት ጊዜ አለ። ልማድ ሆኖ just ተራ የሚሆንበት፣ ቸል ማለት፣ የመናቅ፣ አለመዘጋጀት ይኖራል። እግዚአብሔር እንደው ረድቶን ልማድ ባደረግናቸው መልካም ነገሮች ላይ overcome አድርገን የበላይ ሆነን መንፈሳችን ነቅቶ በነዛ ልማዶች ሁል ጊዜ አዲስ ነገርን ማየትና ማድረግ፣ አዲስ ነገር መዘጋጀት በነቃ መንፈስ እነዛ ልማዶቻችን፣ ጸሎት ሰዓቶች አሉ፣ ልማዳችን ነው አይደለ? Church መሄድ ልማዶቻችን ናቸው። ኢየሱስም ልማድ ነበረው። እንደ ልማዱ ሄደ ጸለየ ይላል። እንደ ልማዱ ወደ መቅደስ ወጣ ይላል። አያችሁ፣ ደቀ መዛሙርቱም እንደ ልማዳቸው በጠዋት በ9 ሰዓት ወደ ቤተ መቅደስ። ይሄ ልማዳቸው active ነበረ። በነቃ ሁኔታ እግዚአብሔርን በሚፈልግ መንፈስ ነበረ። ስለዚህም ደግሞ እነዛ ልማዶቻቸው ውስጥ እግዚአብሔር ጣልቃ እየገባ ታላላቅ ነገሮችን ሲያደርግ እንመለከታለን። እና ይሄ የተለመደው የነቃንበት እግዚአብሔር እየሰጠን መልካም ልማዶቻችን ሃይማኖት እንዳይሆንብን እግዚአብሔር ይርዳን። ይሄ እኔ ብዙ ጊዜ የደከምኩባቸው ነገሮች ናቸው። እንደ ልማድ እከፍታለሁኝ፣ ቤሪያ እገባለሁ፣ ግን አዳምጣለሁ፣ ግን አልሰማም፣ አላዳምጥም። እንዲህ የሆኑባቸው ያውቃል። ምን እንደተባለ እንኳን እስከማላውቅ ድረስ፣ ምን ተማርክ ብትሉ ምንም እስከማልጨብጥ ድረስ የሚሆንበት ጊዜ አለ። በሌላ ነገር distract ሆናለሁ። አንድ ጆሮ እዚህ ነው፣ አንድ ጆሮ ሌላ ጋ ነው፣ ልቤ ሌላ ጋ ነው። እንዲህ ከመሆን ጌታ ይጠብቀን። ዛሬ ይዤላችሁ የቀረብኩት አርዕስት በቤሪያ በ20ኛው ቤሪያ መጽሔት ላይ፣ ማለት በ2025 በተዘጋጀው የቤሪያ teleconference መጽሔት ላይ የቀረበ አንድ topic አለ። እሱም በተመለከተ ነው። ምን ይላል topic ኡ? የመርሳት አባዜና መዘዙ ይላል። ምተውላችሁ ነገር ምንድን ነው? አንዱ ጥያቄ በኋላ እድል ካገኛችሁ የምትናገሩበት መርሳት ኃጢአት ነው ወይ? ከዚህ ጋር ተያይዞ ከምትሰሙኝ መሃል በመርሳት ምክንያት በህይወታችሁ የገጠማችሁ ሁኔታ ካለ፣ በመርሳት ምክንያት ያጣችሁት፣ በመርሳት ምክንያት የተጸጸታችሁበት፣ regret ያደረጋችሁበት ጉዳይ ካለ ለምስክርነት እናቀርበዋለን። ጌታ ከረዳን በመጨረሻ እንጸልያለን።
እግዚአብሔር በቀረልን ባስቀረልን በተማርነው በተረዳነው ነገር ማለት ነው። እና ዛሬ እንደምትመለከቱት ልጆች እንኳን ትንሽ ልጆች እንኳን ረሳሁት ይላሉ። ረሳሁት ረሳሁት። የመርሳት መንፈስ መርሳት። በዚህ ዙሪያ ነው እንግዲህ ጽሁፉ የተጻፈው። ይህንን አነባለሁኝ፣ በጥሞና ስሙ። እና እንግዲህ እንደዚህ አይነት ጽሁፎች ረጅም ስለሚሆኑ ትንሽ ረዘም ስለሚሆኑ በትዕግስት ማስታወሻ በመያዝ ከቻላችሁ ጥያቄም ካለ ደግሞ እነዛን እንድትይዙ ከዛ በኋላ ደግሞ እንግዲህ አስተያየታችሁን ደግሞ እንጠብቃለን ማለት ነው። እግዚአብሔር ይባርካችሁ ባያላችሁበት። ወደ ጽሁፉ አልፋለሁኝ። የመርሳት አባዜና መዘዙ። በዚህ ጽሁፍ የምንመለከተው መግደላዊት ማርያም የተደረገላትን ማስታወስ ብቻ ሳይሆን ያንን በሕይወቷ ዋና ጉዳይ ማድረጓ ያመጣላትን በረከት ይሆናል። ለመንደርደሪያ ያህል የማስታወስንና የመርሳትን ጉዳይ በጥቂቱ እንመልከት። ሰው በኃጢአት ምክንያት በመውደቁ የመጣበት መዘዝ ወይም consequence ተቆጥሮ የማያልቅ ብዙ ነው። ያጣውን በረከት የዛኑ ያህል ነው። ጥቂቶቹን ብንጠቅስ መንፈሳዊ ስጋዊ ሞት፣ ጽድቅን የማድረግ አቅም ማጣት፣ ኃጢአትን ያለ ትግል ማድረግ፣ መጥፎ ባህሪ ይዞ መወለድ፣ አካለ ጎዶሎ ሆኖ መወለድ፣ ራስ ወዳድነት፣ አስተሳሰቡ የተበረዘ፣ የሚጠላና ማፍቀር የሚያቅተው፣ ማድረግ የሚፈልገውን ለማድረግ አቅም የሌለው፣ ሳይፈልግ የማይወደውን ነገር ለማድረግ የሚገደድ ሆነ። የስጋ ምኞት የሚሰለጥንበት ሆነ። ሌሎችንም ነገሮች ጨምሮ ከዚህ ሁሉ ጋር የማስታወስ ችሎታው ቀንሶ የሚረሳ ሆነ። እንግዲህ የመርሳት መነሻ point ኡን ነው እዚህ ጋር የተዘረዘረው። ብዙ ሁኔታዎች በሰዎች ሕይወት ውስጥ negative የሆኑ የተባሉት ነገሮች በሙሉ እንግዲህ የመጡት ከውድቀት እንደሆነ ያሳየናል ማለት ነው። ወደ አርዕስታችን ስንመጣ መርሳትን እንደ ኃጢአት ቆጥሮ ንስሐ የሚገባ ሰው የለም፣ ገጥሞኝም አያውቅም። ሰው ሊያስታውሰው የሚገባውን በመርሳቱ ምክንያት ባጣው ነገር ይቆጫል፣ ይጸጸታል። ለመማር ያህል ስንቶቻችን መርሳት የሌለብንን document ወይም መረጃ ረስተን ሄደን ጉዳያችን ሳይፈጸም ተመልሰናል? ስንቶቻችን እኛም በተመለከተ ከብዙ ወይም ከጥቂት ዓመታት በፊት የሆነውን ነገር ታሪክ ሲነግሩን እንደ አዲስ ነገር የሰማናለን? እኔ ገጥሞኝ ያውቃል። በተለይ ባለቤቴ ብዙ ነገር ታስታውሳለች። እሷ ደግሞ የማስታወስ ችሎታ ትንሽ ለየት ያለ ነው። ብዙ ነገሮችን ነው የምታስታውሰው። እና ወይ ጉድ የት ነበርኩኝ እንዴት ልረሳው ቻልኩ እላለሁኝ። አንዳንዱ ትዝ ይለኛል ማለት ነው ሲነገር፣ አንዳንዱ ጨርሶ ይሄ ተፈጥሮ አዲስ ነገር ተፈጥሮ ነው የሚወራው እስክል ድረስ ማለት ነው። እንዴ ገጠማችሁ ትኖሩ ይሆን? ስንቶቻችን ያስቀመጥነውን ነገር የት እንዳስቀመጥን ረስተን አድካሚ ፍለጋ አድርገናል? መኪናችሁ ውስጥ የመኪናውን ቁልፍ ረስታችሁ ቆልፋችሁበት ታውቃላችሁ? እኔ ገጥሞኝ ያውቃል። እኔም ባይሆን ሰዎች ቆልፈውበት ሲታገሉ ማለት ነው፣ በር ለመክፈት ለማስከፈት። ከመርሳት የተነሳ ያላደረጋችሁት ብዙ ነገር ይኖራል። ብዙ ምሳሌዎችን ማንሳት ይችላል በዚህ ዙሪያ። መርሳት በተለየ መልኩ ከበዛና ከጨመረ ራሳችንንና ሌሎችን አደጋ ላይ ወደሚጥል ደረጃ ይደርሳል። ወደ ኃጢአትና ወደ በሽታ የሚሄድበትም ደረጃ አለው። መርሳት ብዙ ብርቱ ጸሎት፣ ንስሐና ሕክምና የሚጠይቅበትም ሁኔታ አለው። ለምሳሌ የምግብ ማብሰያ የስቶቭ ወይም የምድጃ እሳት ከአንድ ጊዜ በላይ ደጋግሞ መርሳት ምን ሊያስከትል እንደሚችል ግልጽ ነው። ልጆች ያሉበትን ቤት በተደጋጋሚ በመርሳት ሳይዘጉ መተኛት ቤቱ ላይ ምን ሊያመጣ እንደሚችል መገመት አያስቸግርም። በህብረት አገልግሎት ውስጥ የህብረቱን ጉዳይ ለመፈጸም ኃላፊነት እየወሰዱ በተደጋጋሚ ረሳሁት ማለት በእግዚአብሔርና በቅዱሳን ፊት ምን ሊያመጣ ይችላል? ቀጠሮ እየያዙ ደጋግሞ በመርሳት አለመገኘት በተወዳጆች ፊት ምን ሊፈጥር ይችላል?
በጥናት እንደተረጋገጠው በአሜሪካ በ2024 39 ልጆች በወላጆቻቸው መኪና ውስጥ ተረስተው ተቆልፎባቸው በሙቀት ኃይል ሞተዋል። በየዓመቱ በአማካኝ 37 ህጻናት በተመሳሳይ እየተረሱ ይሞታሉ። እነዚህ ልጆቻቸው መሞት ምክንያት የሆኑ ወላጆች ከእግዚአብሔር ብቻ ሳይሆን ከሕግም ተጠያቂነት አያመልጡም። የሰው ልጅ የማስታወስ ችሎታው ዝቅተኛ ስለሆነ ላለመርሳት ማስታወስ የሚችልበትን መንገዶች ይፈጥራል። ሰው ላለመርሳት አላርም ያደርጋል። የግራ እጅ ቀለበቱን በቀኝ እጅ ጣቱ ያደርጋል። ማስታወሻ ጽፎ ይለጥፋል። ለሚቀርበው ሰው አስታውሰኝ ይለዋል። የእድሜያችን ብዙ ዓመታትን በትምህርት ቤት አሳልፈናል። ተማረ የሚባለው ከትምህርት በኋላ ፈተናውን ካለፈ ነው። ያልተማርነውን አንፈተንም። የፈተና ዋና ስራው የማስታወስ ችሎታን መፈተሽ ነው። ስለዚህ ተማሪዎች ብዙ ሰዓት library ወይም በቤታቸው የሚያጠኑት በፈተና ሰዓት ለማስታወስ ነው። መልካም ውጤት አልመጣም ማለት በሌላ መንገድ የተማረውን ወይም ያጠናውን ረስቷል ማለት ነው። በመጽሐፍ ቅዱሳችን ብዙ እንስሳት ተጠቅሰዋል። ሰጎን ስለተባለች እንስሳ ስንመለከት ስለ ብርቱና ደካማ ጎኗ በኢዮብ 39 ከ13 እስከ 18 ራሱ እግዚአብሔር የገለጠውን እውነት እናያለን። ያም በመርሳት ከፍጥረታት የመጀመሪያውን ቦታ ይዛለች። እንደዚህ ይላል፣ እንቁላሏን በመሬት ላይ ትተዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች። በከንቱም ብትሰራ አትፈራም፣ እግዚአብሔር ጥበብን ከእርሷ ከልክሏልና ማስተዋልንም አልሰጣትም ይላል። እቺ ሰጎን መጽሐፍ ቅዱስ ውስጥ የምናስተውላት እንስሳ ናት። በእርግጥ ልጁን የሚጠላ የለም። ልጇን ልትወድ ትችላለች። ግን የሚገርም ነው። አሸዋ ውስጥ እንቁላሏን ታደርግና ትረሳዋለች። በቃ ከዛ የምድረ በዳ አውሬ ይረግጠው ዘንድ ትረሳለች። በቃ አታስታውስም። የሚገርም ነው። ልጅን የሚያክል እንግዲህ ምን ያህል ጊዜ እንደሚወስድ አስቡት። ያንን እንቁላል ለማግኘት ከዛ ምኞቷ ደግሞ የልጆች እናት ለመሆን ተመኝታ ያ ሁሉ ነገር አለ። ግን ማስተዋል እግዚአብሔር አልሰጣትም። ትረሳዋለች ይላል። መቼም እግዚአብሔር ስለ ሰጎን ገዶት አይደለም፣ ስለ ሰጎን ታሪክ ለማስታወስ ለማስተማር መጽሐፍ ቅዱስ የተጻፈው እኛን ለማስተማር እንደሆነ መጽሐፍ ቅዱስ ይናገራል። መጽሐፍ ለትምህርታችን ነው። እንዲህ አይነት የመርሳት ችግር ሲበዛ ብርቱ ንስሐ ብቻ ሳይሆን ሕክምና ወደሚጠይቅበት ደረጃ ደርሷል ማለት ነው። እግዚአብሔርም ይህን የሰው ልጆች ድካም የሆነውን የማስታወስ አቅም ማጣት ስለሚያውቅ አንዴ ብቻ ሳይሆን ደጋግሞ ይናገራል። ይልቁንም ከዚህ ከአርስታችን አንጻር ስንመለከት እግዚአብሔር ያደረገላቸውን እንዳይረሱ ያሳስባቸዋል። ከእርሱ ጋር ላላቸው ህብረትና ግንኙነት በውጤቱም በረከት የሚሆነውን ያዘዛቸውን ትእዛዝ፣ ሕጉን፣ ስርዓቱን እንዳይረሱ ያስጠነቅቃቸዋል። በዘዳግም 6 ከ6 እስከ 8 እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። ይህንንም ሲነግራቸው ውድቀት ያመጣው የመርሳት ድካም ታሳቢ በማድረግ ከመብላታቸውና ከመጥገባቸው ወይም ከሌላ ውጫዊ ተጽዕኖ የተነሳ እንዳይረሱ ያስገነዝባቸዋል። እግዚአብሔር ቃል በቃል ለሕዝቡ ለእስራኤላውያን አትርሳ በሚል ዘዳግም 25:19 9:7 አትርሱ፣ አንደኛ ነገሥት 17:38 እንዳትረሳ፣ ዘዳግም 4:9 ከ9 እስከ 10፣ እንደገና 6:12 8:11 8:16 እንዳትረሱ፣ ዘዳግም 4:23 ብትረሳ፣ ዘዳግም 8:19 አትርሳ፣ ዘዳግም 9:7 25:19 ምሳሌ 3:1 ምሳሌ 4:5 ብሎ ደጋግሞ በሌላም ቃላት እንዳይረሱ ያሳስባቸዋል። በአንድ በኩል የመርሳት ችግራቸውን ያውቃል።
በሌላ በኩል ማስታወስና ማሰብ ከፈለጉ እንደሚችሉና የበረከቱ ባለቤት ሊሆኑ እንደሚችሉ ያውቃል። ይህንን ሁሉ ማስጠንቀቂያ ከሰሙት ከግብጽ የወጡት እስራኤላውያን አብዛኛዎቹ በምድረ በዳ የቀሩት አንዱ ምክንያት የጸናችውን ክንዱን ያደረገላቸውን ታምራቱን ባህሩን ከፍሎ ያሻገራቸውን ፈጥነው ረስተው ባለማመን ጠንቅ እንደሆነ እንገነዘባለን። አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል፣ እንደተለመደው ድንቅ አድርጎልናል፣ ባህሩንም ከፍሎ አሻግሮናል፣ አቤኔዘር ብለን ከዘማሪው ጋር እንደዘመርን የተደረገልንን ማስታወስ ብቻ ሳይሆን አሁንም እግዚአብሔር ታማኝ እንደሆነ ከታመንን የበረከቱ ወራሽ እንሆናለን። ጌታችን ኢየሱስ ክርስቶስ ከሙታን ሲነሳ በመጀመሪያ የታየውና የመጀመሪያ የትንሣኤ ምስክር አድርጎ የላካት መግደላዊት ማርያም ናት። ማርቆስ 16:9። ይህች መግደላዊት ማርያም ኢየሱስ ከሰባት አጋንንት ነፃ የወጣት፣ ያሳረፋት፣ ሰላም የሰጣት፣ ወዳጅ አባት የሆናት፣ መዳኗን ማምለጧ ከምንም ነገር በላይ የሆነላት ማርያም በፍቅሩ ተይዛ ሞቶ ቢቀበርም እንኳን ሬሳውን ሳይሆን ጌታዬን ወስደውታል በማለት እያለቀሰች ፈለገችው። ዮሐንስ 20:13። ፈልጋዋለችና መጣላት። ምናልባትም አትንኪኝ ያላት ያለ እቅዱና ያለ ጊዜው ልቧን ሊያሳርፍ የመጣ ያስመስለዋል። በተቃራኒው ደጋግሞ ከሙታን እንደሚነሳ የነገራቸው ደቀ መዛሙርቱ የመነሳቱን ተስፋ ረስተው በር ዘግተው በፍርሃት ሲጨነቁ ነበር። የመርሳት ዋና ዋና ምክንያቶች ለነገሮች ትኩረት አለመስጠት፣ በብዙ በማይጠበቅብን ባልተገደድንበት ኃላፊነትና ስራዎች መጠመድ፣ በተለይም በዚህ ዘመን በማህበራዊ በይነ መረብ አለ አግባብ መዋጥ፣ ጉዳዮችን በቅደም ተከተል አለማስቀመጥና በእቅድ አለማከናወን ሊሆኑ ይችላሉ። የመርሳት ተቃራኒ ማስተዋልና ጥበብ ነው። ማስተዋልና ጥበብ ከእግዚአብሔር የሚሰጥ ነው፣ ግን ከጠየቅን ያዕቆብ 2:5 ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል። ዛሬም ትንሽ ነገር ነው ብለን ከምናስበው ጀምሮ እኛን ለማዳን በቀራንዮ ጎልጎታ የተሰቀለውንና የሞተውን የተነሳውን ተስፋ የሌለን የነበርነውን የዘላለም ፍርድና ኩነኔ የሚጠብቀን የነበርነውን ሕይወት ሰጥቶን ልጆቹ አድርጎን በመንፈሱ ሞልቶን ስማችንን በሕይወት መዝገብ ጽፎ የከበረው የወንጌሉ ሰራተኞች ለመሆን ያደለንን መርሳት ወዴት እንደሚያመራ ከላይ አይተናል። ስለዚህ እንደ መግደላዊት ማርያም የተደረገልንን ማሰብ ብቻ ሳይሆን ያደረገልንን ጌታ ከምንም ነገር በላይ የመጀመሪያ አድርገን ሁል ጊዜ ከእሱ ጋር መሆንን መፈለግ ሊበዛልን ይገባል ይላል ጽሑፉ። እዚህ ላይ ይጠናቀቃል። ባልሳሳት እንግዲህ አንድ 17 ደቂቃ የወሰደ ይመስለኛል። ይህን ይመስላል ጽሑፉ። እንግዲህ መርሳትን በተመለከተ ነው በአብዛኛው። እንግዲህ ደግሞ የመርሳት ተቃራኒ ምንድነው? ጥበብና ማስተዋል ነው። እግዚአብሔር ደግሞ ለጠየቁት ጥበብና ማስተዋል እንደሚሰጥ ተናግሯል። ስለዚህ እንግዲህ በዚህ ዙሪያ እንነጋገራለን። ቅድም እንዳልኳችሁ መርሳት ኃጢአት ነው ወይ የሚለውን እንዲሁም ደግሞ በሕይወታችሁ ዘመን በመርሳት ምክንያት እየገጠማቸው የማይረሳ ጉዳይ ካለ ለሌሎች ትምህርት እንዲሆን እናገራለን። ምናልባት ተጨማሪ እዚህ ላይ እንደው የመርሳት ችግር ምን ሊሆን ይችላል ብላችሁ ታስባላችሁ? እዚህ ላይ ከተጻፈው ላይ ለመጨመር የምትፈልጉ ይህንን መርሳት ደግሞ እንዴት አድርገን ማስወገድ እንችላለን? ሁል ጊዜ የነቃ የሚያስታውስ ነገር እንዲኖረን ካስፈለገ ምን ማድረግ ሊኖረብን ይችላል በሚለው ዙሪያ በዚህ ዙሪያ ሀሳብ ካላችሁ እንግዲህ እድሉን ለእናንተ የሚሰጥበት ጊዜ ነው። ስማችሁን መጀመሪያ ወስድና ከዛ በኋላ ተራ እየገባን እንካፈላለን። እግዚአብሔር ይባርካችሁ።
ወንድሜ በጋሻው ሰላም ይብዛል። ሩት ቦኤዝ አለው።
እሺ፣ ያስኩሽ ሩት ቦኤዝ።
ዳዊት።
እሺ፣ ሌላ ሰው አለ?
አዲስ ዓለም።
አዲስ ዓለም። እሺ፣ ሌላ ሰው አለ? እሺ፣ በእናንተ እንጀምርና እንግዲህ ሌሎች ደግሞ ውስጣችሁ ሲሞላ ጊዜም ካለ በዛ ላይ እንወስዳለሁ እንደገና ማለት ነው። ሩት የቦኤዝ፣ እሺ፣ አንቺ ድምፅሽን አሰሚኝና ቀጥይ።
ሰላም ይብዛላችሁ የቤሪያ ቅዱሳኖች፣ እንዴት አደራችሁ? የተነሳው ርዕስ የማይመለከተው ይኖራል ብዬ አላስብም እና የሁሉ ሰው ችግር ነው። ግን ያው እናንተ የገጠማችሁን ስለሚል እኔ የገጠመኝን እና የቅርብ ማውቃቸው ወዳጆቼ ገጥሟቸው የነገሩኝን እናገራለሁኝ እና በሰው ሲሆን ያስቃል እና ግን ሲሆን በራስ ደግሞ ይደከማል። እንደ ጓደኛዬ ምን ገጠማት? ዝናብ ነው እና መኪናዋን ፓርክ አድርጋ ወደ ቤቷ እየገባች ነው። ስልኩን ታወራበታለች። ከዛ ከገባች በኋላ ወደ building ጓ ለጓደኛዋ ምን ትላታለች? ስልኬን መኪና ውስጥ ረሳሁት ትላታለች። በስልክ ነው እንዲህ የምትላት። ከዛ ጓደኛዋ ምን ብትላት ጥሩ ነው? ተመልሰሽ አምጪው። ለዚህ ነው የሰው ሁሉ ችግር ነው። አንዴ ደግሞ ጓደኛዬ መድኃኒት የምውጠውን በጣም እየረሳሁ ተቸገርኩ አለችኝ ማለት ነው። ለምን alarm አትሞይም? Alarm ኡንም ለመሙላት የሚያስታውሰኝ እፈልጋለሁ ብላ ያለችውን አስታውሳለሁ። እና ይሄ በጓደኞቼ የሆነ ነው። የኔ ደግሞ ምንድን ነው ጭራሽ ለማስታወስ በጣም በሞከርኩ ቁጥር መርሳቴ ነው የሚበዛው እና በጣም ነው በቃ መርሳቴ ያናድደኛል፣ ያበሳጨኛል። እና ምንድን ነው እኔ የኔ የተለየ ለምንድን ነው ብዬ አንዳንዴ የጸሎት ርዕስ ሁላ አድርጌ አቀርባለሁኝ እና ለምን አስፈላጊ መሰረታዊ የተባሉ ነገሮችን ሁሉ ስለምረሳ ነውና ኃጢአት ነው ወይ ለሚለው ኃጢአት አይደለም። ምክንያቱም አንድ ሰው ጨጓራውን ቢታመም ኃጢአት አይሆንበትም። ታመመ፣ ምናልባት የሚያቃጥል ነገር በልቶ ሊሆን ይችላል። የሆነ ነገር የማይስማማውን ነገር ጠጥቶ ሊሆን ይችላል። ስለዚህ ይሄም ኃጢአት ነው ብዬ እኔ አላምንም። ጸሎት ያስፈልገዋል ወይ? አዎ፣ እግዚአብሔር ማስተዋል እውቀት ጥበብ እንዲሰጠን ከዚህ ነገር እግዚአብሔር እንዲከላክልን ማለት ነው። ምክንያቱም መፍትሄ ሁሉ በጌታ እጅ ስለሆነ ያለው ብዬ እላለሁ። ጌታ ኢየሱስ ይባርካችሁ። ለሌላ ሰው እድል ይስጥ ብዬ ነው።
እሺ፣ እህታችን ሩት እግዚአብሔር ይባርክሽ። ቀልድ የሚመስል ነው ግን የሚያስቅም ቢሆን ግን አያችሁ ሰው ምን ያህል እንደሚረሳ እስቲ distract መሆን ይሄን ነገር ነው ያካፈለችን። የመጀመሪያዎቹ ሁለቱ እሷ ከተናገረችው አንዱ ትምህርት የሚሆነ ነገር ምንድን ነው? በመርሳት ምክንያት በቃ መንፈሳችን ይረበሻል፣ ይበሳጫል። Consequence አለው። መርሳት በቃ ረሳት okay ብለን የምንለው ነገር አይደለም። እንደ ጉዳዩና እንደ case ኡ የሚያመጣው ችግር አለ። ያ ሁኔታ ደግሞ እንደው በቀላሉ የሚታይ አይደለም ማለት ነው። እንደ ሁኔታው መንፈሳችን ይረብሸዋል፣ ሰላማችንን ያናጋዋል። እንደሱ ነው። ግን ኃጢአት አይደለም። ግን ያው እንደ ሌላ በሽታ ቆጥረን ልንጸልይበት ይገባል የሚለው ጥሩ አስተያየት ነው። እግዚአብሔር ይባርክሽ እህታችን ሩት ተባረኪ። ወደ ወንድማችን ዳዊት እናልፋለን። ወንድማችን ዳዊት።
እሰማለሁ በጋሻው።
ትሰማለህ?
Okay፣ ጌታ ኢየሱስ ይባርካችሁ። ሰላም ለሁላችሁም ይሁን። Okay፣ I already I think ሩት የኔን ነክተዋለች እና እኔ በጥያቄ መልክ ነው ግን ትንሽ ልበልና ምንድን ነው personally ሲሆን በጣም እኔ በጣም ከሚረሱትም በጣም ከሚያስታውሱም ነኝ እና በጣም በልጅነቴ የነበሩ ፍጻሜዎችን ሁሉ still አስታውሳለሁ። እንግዲህ በ middle age middle 40ዎቹ ነኝ። ግን አሁን ደግሞ አንዳንዴ ደግሞ በጣም የምረሳቸው ነገሮች አሉ። ግን እነዚህ የምረሳቸው ነገሮች ግን እኔንም ይሁን ሌላም ሰው አደጋ ውስጥ የሚጥሉ ነገሮች አይደሉም። ለምሳሌ ሚስቴንም አንዳንድ ነገር ካወራኋት ከተወሰነ ጊዜ በኋላ "You remember እንደዚህ አይነት ነገር ያጫወትከኝ?" ስትለኝ አዲስ ይሆንብኛል። የቱ፣ ምኑ? እና ወይም ደግሞ ባጫወትኳት ነገር ላይ ተመርኩዛ ስትነግረኝ ይገርመኛል፣ አዲስ ይሆንብኛል። እና መጥፎ ነው like የምቆጭበት ወይም የምጸጸትበት ደረጃ አይደለም። ምክንያቱም ምንም አይነት አደጋ ውስጥ የሚጥል ነገር አይደለም። እንግዲህ እዚህ ሀገር ወደ 19 ዓመት ላደርግ ነው። አንድ ቀንም ቢሆን ግን bill ኤን አሳልፌ አላውቅም። አንድ ቀን ለትምክህት አይደለም። ምን ያህል በሌላ መልኩ ደግሞ organize እንደሆንኩ ለማሳየት ነው። ግን ፍጻሜዎችን ያየኋቸውንም ከሰዎች ጋር የተነጋገርኳቸውንም ነገሮች የምረሳቸው አለሁ። ይህንን ስል ግን ሌላውን ሰው አደጋ ውስጥ የሚከት አይደለም፣ እኔንም አይደለም። ሌላው ይቅርና ከቤት vacation እንኳን ስንወጣ maybe you can say የ OCD character ልትል ትችላለህ። ጋዙ መጥፋቱን አራቴ check የማደርግበት አጋጣሚ አለ። ምክንያቱም መርሳታችን የሚያመጣውን ነገር consequence ስለማውቅ በር መዘጋቱን እንዲህ እንዲህ አይነት ነገር አለ እና ፍጻሜዎችን፣ ነገሮችን፣ ወሬዎችን እረሳለሁ። ግን አሁን ትልቁ እንትን ያለኝ ምንድን ነው፣ በሌላ መልኩ ደግሞ እጅግ በጣም organized ነኝ እንዳልኩ አደጋ ውስጥም አይከትም። ግን የገረመኝ አሁን ኃጢአት ነው የሚለው ግን ትንሽ ለአይምሮዬ አልተመቸችኝም እና በየትኛው background ሄደህ ነው ያንን ልትል የቻልከው አልገባኝም። ግን በሌላ መልኩ ከእድሜ ጋር ደግሞ የሚያያዝ መርሳት ያላቸውም አሉ። ሳይንስ ደግሞ እዚህ ሀገር እንዳለን ሰዎች ደግሞ እንዳትረሱ መጽሐፍ ማንበብ ይላሉ። መጽሐፍም እያነበብ ካለና ብቻ ኃጢአት የምትለዋ ነገር ላይ ትንሽ አልተመቸችኝም እና እንዲመቸኝ ንገረኝም ባይሆን ግን እንደ መጽሐፍ ቅዱስ ቃል ያንን ነገር እንደው ምናልባት ንስሐ መግባት ካለብኝ አላውቅም፣ እሱን ልበል ብዬ ነው። ጌታ ይባርክህ።
አሜን አሜን። Thank you ዳዊት፣ እግዚአብሔር ይባርክ። የራስህንም የውስጥ እንትንህን በቃ ያለህን ነገር ሙሉ በግልጽ ስለተናገርክ ማለት ነው። Positive side አለን፣ negative side አለን። የሁላችንም እዚህ ያለን እንኳን የምንሰማ 100 ብንሆን የመቶአችንም 200ችንም ቢሆን የማስታወስ ችሎታችን የመርሳት ነገራችን አንድ ሊሆን አይችልም። የተለያየ ነው የሁላችንም። እና በተለይ positive በጣም በጣም ጥሩ ነው ማስታወስ ችሎታ እንትን መኖሩ ማለት ነው። ይሄ አሁን የቀረበው አቤት።
ወንድሜ በጋሻው አሁን ከሰጠኝ አሁን ልግባ፣ ከሰጠኝ ልወጣ ስለሆነ አንዴ ልግባ። ትንሽ ነው የምናገረው።
እሺ፣ hold on just a minute፣ እየተናገርኩ ስለሆነ ማለት ነው። እና ወንድማችን ዳዊት እግዚአብሔር ይባርክ። ኃጢአት ነው የሚል ግልጽ መጽሐፍ ቅዱስ የተጻፈ የለም። ግን እንግዲህ ያው እግዚአብሔር ያላቸውን ነገር በመርሳታቸው ግን ያመጣባቸው consequence ነው። አየህ፣ አትርሱ አለ፣ ረሱ። በመርሳታቸው ደግሞ ምን ሆነ? ኃጢአት ሆነ ማለት ነው። ከመርሳት ጋር ተያይዞ የሚመጣ consequence እንጂ መርሳት ራሱ እህታችን ሩት እንዳለችው ልክ በቃ ውድቀት ያመጣው የሰው አቅም ማጣት በቃ የማስታወስ አቅም ማጣት እንደተከሰተ እንደዚህ እናያለን። Seriously ይዘን ተንከባክበን ያንን እውነት እንደውም የምስጋናችን የእምነት መጨመር ምክንያት መሆን ሲገባው ጭራሽ ተረስቶ በቃ ሰውነታችንን ለኃጢአት እስክንሰጥ ወይም ደግሞ በመርሳት የሚገባውን ነገር ካለማድረግ የተነሳ በእኛ ላይ የሚመጣውን ነገር ለማሳየት እንጂ በቀጥታ መርሳት ኃጢአት ሊሆን እንደ በሽታ ኃጢአት ሊሆን እንደማይችል ያው መርሳትም ደግሞ በቀጥታ ኃጢአት ሊሆን አይችልም። ግን በመርሳት ምክንያት የሚመጣው መርሳት የሚያመጣው ነገር ማለት ነው። በዛ መልኩ ነው ያንን ልመልስ የምችለው ያንተ ጥያቄ። እና በተረፈ ግን አንዳንድ መርሳቶች ደግሞ ያልከው ጥሩ ነገር ነው ያሳየህን፣ እውነት ነው።
ብንረሳው ብናስታውሰው ምንም consequence የሌለው ነገር አለ። ምንም ችግር የሌለው ማለት ነው። አስታወስን፣ ረሳን። ብናስታውሳቸው ግን በረከት የሚሆኑ ብዙ ነገሮች አሉ። በመርሳታችን ደግሞ የምናጣቸው በረከቶች አሉ ማለት ነው። ስለዚህ ይህንን ማስተዋል እግዚአብሔር እንዲጨምርና እንዲያበዛልን በረከቱ እንዲበዛልን የሚል መልእክት ያለው ነው የጽሁፉ አጠቃላይ ሀሳብ ማለት ነው። እሺ እንደሆነ አላቅም። አሁን ይሄ ሰዓት ነው የሚመቸኛል። እህታችን እንፈቅድላታለን ብለን እንደዚህ አዜብ።
አዜብ
እሺ አዜብ፣ እሺ።
እግዚአብሔር ይስጥ ስለሰጠኝ ወንድሜ። እኔ ሰው ይረሳል፣ የሰው ልጅ ይረሳል። ያው እንደዚህ የረሳችን ክፋቱ እንሰራ እንረሳ እንችላለን። ግን እንድናስታውስ የሚረዳን ኃይልም የሚሆነን ያለፍንበትንና የት እንዳለን ካስታወስን more የእግዚአብሔርን ስራ እያስታወስን እንባረካለን። ምክንያቱም ዮሴፍ ተረስቶ ነበር፣ እግዚአብሔር ነው ደግሞ ያስታወሰው። እነዛ ሰዎችን አንተን ያ ሰውዬ አትርሳኝ፣ ትወጣለህ አትርሳኝ ብሎት ነበር። ነገር ግን ረሳ። ዮሴፍ ቢረሳ ኑሮ ትልቅ ጥፋትና ትልቅ ጉዳት ነበር ለእስራኤላዊ። አዎ እግዚአብሔር የላከው በዓላማ ነው። እግዚአብሔር ዮሴፍን በዛ ሁሉ መንከራተት ያሳለፈው በዓላማ ነው። ግን ተረስቶ ነበር። እግዚአብሔር ግን አልረሳውምና ያለፍንበት ብዙ ያለፍንበት ይኖራልና እሱ ስናስታውስ ሳንረሳ ለጌታ ክብር መልሶ እሱን እያስታወስን በጸሎትና በምስጋና እንቀርባለን። ማስታወስ ጥሩ ነው። መርሳት ግን ብዙ ነገር እንረሳለን። ማንረሳበት ደግሞ አንዳንድ ነገር ለምሳሌ ቁልፋችን አንድ ቦታ የምናስቀምጥ ከሆነ በሱ አናረፍድም፣ አንረሳም። እና ብዙ ነገር አለ እና ባንረሳም መልካም ነው። እኔ እላለሁ ነገር መድገም አልችልም እና ምን እላለሁ፣ ኧረ እንኳን ፓስተሮች የሚናገሩት እንኳን ምረሳዋለሁ እነሱ ላይ እግዚአብሔር ረድቶኛል እላለሁ። መድገም በጣም ያስቸግረኛል። መርሳት ግን እረሳለሁ። ለዛ ደግሞ በጥበብ እንዳልረሳ እጠነቀቃለሁ። ግን ተጠንቅቀን የምንችል አይደለም። ዋናው ግን እግዚአብሔር ያደረገልን እንዳንረሳ፣ ርስ አድርገን አንረሳም፣ ግን ልብ ብለን እንድናስታውስ፣ ልብ ብለን እንድናሰላስል በዛ እንባረክበታለን። በእኔ በኩል እግዚአብሔር ባርካችሁ። ጨርሻለሁ።
እሺ እህታችን አዜብ እግዚአብሔር ይባርክሽ። ባለሽ ቀዳዳ ውስጥሽ የሞላውን ለማካፈል ስለደፈርሽ ጌታ ይባርክሽ፣ ጸጋውን ያብዛልሽ።
ጋሻ የሚያዘኝ ሰው ቦታ ካለ
ነገሮችን ማሰላሰል ማልበል
ይቅርታ መሀል ገባሁኝ። ቦታ ካለ እኔም ጥቂት ማለት ፈልጋለሁ። እስከ ዳር ነኝ።
እሺ እስከ ዳር እህታችን እስከ ዳር። እሺ እህታችን ካለችው አንዱ ነገር እንዳንረሳ እናሰላስለው የሚለውን አንድ ነገር ብንይዝ ጥሩ ነው። ምንም ነገር ባንረሳ እሰየው አይደለ እንዴ? እና እህታችን አዜብ ታልናለች። እግዚአብሔር ጸጋውን ያብዛልሽ። ዮሴፍ ተረሳ። በዚህ ሳምንት ያየው social media ላይ ዮሴፍን የረሳው ሰውየው እንጂ እግዚአብሔር አይደለም። እግዚአብሔር አይረሳም አይደለ? እግዚአብሔር አይረሳም። ሰውየው ነው የረሳው ዮሴፍን። አስታውሰኝ ያለው ማለት ነው። ማለት አስበኝ ያለው ሰውየውን ነው። ሰው ሊረሳ ይችላል፣ እግዚአብሔር ግን አይረሳም። ከመርሳት ጋር ስለተያያዘ ነው እንጂ ሰዎች አይደለም። እግዚአብሔር ይባርክሽ አዜብ እህታችን። እሺ አሁን ወደ አዲስ ዓለም እናልፋለን። እህታችን አዲስ ዓለም ድምፅሽን አሰሚ።
ከቻልክ ደግሞ እኔም ብትይዘኝ
እሺ እሰማለሁ።
አዎ ትሰሚያለሽ አዲስ ዓለም።
እሺ።
በመሀል አንድ ሌላ ድምፅ ሰምቻለሁ።
ትንሽ ብናገር ብትይዘኝ፣ ይቅርታ ትንሽ ብናገር።
ማንሽ?
ምልእተ።
ምልእተ። እሺ ጠብቂና ጠራሻለሁ። እሺ ቀጥይ አዲስ ዓለም።
እሺ እግዚአብሔር የተባረከ ይሁን። በጣም የማናስተውለውን part ነው ዛሬ እንግዲህ የተነሳው። ብዙ ጊዜ በዚህ ሰዓት ገብቼ አላቅም፣ ግን እግዚአብሔር ደግሞ ስለረዳኝ በዚህ መስመር ላይ አሁን አለሁ። እግዚአብሔር ይባረክ። በጣም ትልቅ ቃል ነው። ዘዳግም 8:11 ጀምሮ የእግዚአብሔር ቃል የሚናገረው አለ እና ይህን በበላህ በጠጣህ ትእዛዙን ጠብቅ ብሎ ክፍሉን አውጥቼ ባነበው ደስ ይለኛል እና 8:11 ላይ እንደዚህ ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ስርዓቱንም ባለመጠበቅ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ። ከበላና ከጠገብክም በኋላ መልካምን ቤት ሰርተህ ከተቀመጥህ በኋላ እያለ ይናገራል። ዘዳግም ላይ ያለ ቃል ነውና የመርሳት ነገር እንደ ክርስቲያን እዚህ ያለነው ሁላችንም በክርስቶስ ኢየሱስ ያለነው ቅዱሳን እንደ ማለት ማስተዋል ያለብን የእግዚአብሔርን ቃል አለመርሳት። የእግዚአብሔርን ቃል እንዴት ነው የማንረሳው? እንዴት ነው ለህይወታችንስ apply አድርገን የምንጠቀመው የሚለው ነገር ባየን ጊዜ እሑድን service ሁላችን እንሄዳለን፣ በቤተ ክርስቲያን attend እናደርጋለን። አሁን ቤሪያ ትልቅ ኮንፈረንስ ላይ ከርማ ነው የነበረው እና በእያንዳንዱ ጊዜ የሚሰበከውን ስብከት ቁጭ ብለን አዳማጮች ብቻ ሳይሆን በመጻፍ እንድናስታውስ ያ አንዱ መንገድ ነው። እንግዲህ ከ solution ኑ ጋራ ነው አብሬ መናገር የምፈልገው። ምንድነው? እንዴት ነው እግዚአብሔር ሙሴን ማነው ኢያሱን በኢያሱ ምዕራፍ 1 ላይ ይህን ቃል በቀንም በሌሊትም አሰላስለው በአንገት ላይ እሰረው በልብህ ጽላት ጻፈው ሲል እንዳይረሳው እና የሰው ባህሪ በብዙ ነገር ተይዘን የመርሳት እንትናችን ያው ስላለ በድሎት በሞላና በጠገብክ ጊዜ ብሏል ዘዳግም ላይ። በዛን ጊዜ እንዳትረሳ ይሄንን አለ። እንደገና ደግሞ ካለ ከ life style ኣችን የተነሳ በብዙ ነገር በመያዛችን ደግሞ እንረሳለን። ያንን ነገር እንዳንረሳ ይህ ነገር ዋነኛና አስፈላጊ የሆነውን ነገር የመጀመሪያ ቅድሚያ በመስጠት በቅደም ተከተሎች ህይወታችንን ስንመራ ያንን ነገር አንረሳው። ሁል ጊዜ ደግሞ ስናደርገው ሁል ጊዜ ደግሞ በዛ ነገር ላይ መኖር ስንችል አንረሳው እና ይህ የምንኖረው የወደቀ ዓለም ነው። ነፍስ አለ፣ ስጋ አለ፣ መንፈስ አለ። ያ ስጋችን ተጽዕኖ በሚያመጣበት ጊዜ ወዳዘነበለው ነገር ስንሄድ እንረሳዋለን። ወደ ነፍሳችን ወደ መንፈሳችን ስንመለስ ልክ ኢያሱን እንደተናገረው በቀንም በሌሊትም ስናሰላስለው በቃሉ ላይ መኖር የምንኖርበት አቅም እናገኛለን። አካባቢያችንና ዙሪያችን ደግሞ ተጽዕኖ እንዳያመጣብን የምናደርጋቸው ራሳችንን የምናገልበትን ወይም ደግሞ የምናደርጋቸው ነገሮች ከዛ ነገር እንድንቆጠብና እንዳንረሳ ያደርጋል እና ዘዳግም ላይ የተናገረው ቃል ኃይለኛ ቃል ነው። ተጠንቀቅ ብሎ ነው፣ እንዳትረሳ ተጠንቀቅ ብሎ ነው ያስጠነቀቀው። እና ይህንን ነገር እንደ ክርስቲያን እንደ ቅዱሳን እንዴት አድርገን እናሳድገው? ኢያሱ እንደተናገረው በቀንም በሌሊትም የእግዚአብሔርን ቃል በማሰላሰል እንደገና በእሑድ ስብከቶች በሚኖረን ጊዜ በመጻፍ መጻፍ የምንችል ሰዎች ነን። ብዙዎቻችን ቁጭ ብለን ስብከቶች አንዳንድ ጊዜ ኮንፈረንሱ በጣም ልዩ ነው፣ ስብከቱ በጣም ጥሩ ነው ብለን ልክ ሻይ ቤት ሆሉ ላይ ስንወጣ ምንድነው የተሰበከው ብንባል እንረሳለን። በጣም የሚገርመው ይህ ነገር ብዙ ጊዜ አጋጥሞኝ ስለሚያውቅ ነው ጠይቃለሁና ከዛ የተነሳ መጽሐፍ እጽፋለሁ። ኖቶችን መያዝና ያንን ኖቶችን ደጋግመን ቤታችን ስናነባ ወይንም ደግሞ ማንበብ ብቻ ሳይሆን ለሰዎች share ስናደርገው አንረሳው እና የመርሳት ነገር ብዙ ነገሮችን ያመጣል። Life ኣችንን mess up ያደርጋል። ብዙ ነገሮቻችንን ያዘባርቅብናል። እኔ በህይወቴ ያጋጠመኝ ጊዜ ብዙ ጊዜ የመኪናዬን plate renew ማደስ እረሳለሁ። ፖሊስ ሲይዘኝ ነው በጣም በተደጋጋሚ እና ጌታ ያልኩኝ ከዚህ ነገር ነፃ አውጣኝ አልኩ በቃ። እና ቲኬት ሳገኝ ነው ሄጄ የመኪናዬን በአመት አንዴ ነው እዚህ ሀገር renew የምናደርገውና ሄጄ ማደሰው። ሌላ ነገር አልረሳም፣ ይሄን አልረሳም፣ ይሄን አልረሳም።
እንግዲህ clock in clock out አድርጌ የምሰራበት ስራዬን አልረሳም፣ schedule ኤን አልረሳም፣ ሁሉ ነገር። የመኪናዬን ነገር ግን ticket all the time ticket አገኛለሁ። ያ penalty ቀላል አይደለም፣ record ኣችን ውስጥ የሚያዝ ነው። እና ግን እግዚአብሔር ግን ነፃ አወጣኝ። የሚገርመው በእድሜ ሁኔታ አይደለም። አንድ ነገር ልነግራችሁ የምፈልገው በእድሜ ሁኔታ አይደለም ሰው የሚረሳው። እኔ ከባለቤቴ አባት ጋራ ለ13 ከዛም በላይ 15 ዓመት አብረን ኖረናል። እሳቸው አሁን ወደ ጌታ ሄደዋል። የ93 ዓመት ሰው ናቸው እና ወደ ጌታ ሲሄዱ የሚገርመው ነገር እያንዳንዱ bill ወይንም ደግሞ እያንዳንዱ warranty ያለው እቃ በምገዛ ጊዜ እሳቸው ጋር ነው ባለቤቴም እኔም የምናስቀምጠው እሳቸው ጋር never አይረሱም። ይሄንን በጣም የተሰጣቸው ስጦታ እና እያንዳንዱን ነገር በጣም organize ናቸው። የባንክ account ኣቸው፣ management ኣቸው፣ የ bill አከፋፈላቸው እያንዳንዱን ነገር ከሳቸው በተማርኩት ነገር ብዙ ነገሮችን ተጠቅሜያለሁ። እና ቅድም mention ያደረገው ትንንሽ ልጆች ይረሳሉ ብላ ትንንሽ ልጆች የሚረሱት የሚገርመው is electrical device ወይንም ደግሞ ቴክኖሎጂ ይሄ expose የሆንበት የቴክኖሎጂ እንትን mind ኣቸውን control አድርጎ የማንበብ አቅማቸው እስከሚያጡ በቴክኖሎጂ ስለተያዙ they forgot, "I forgot my assignment, mom, I forgot my homework" የሚሉበት ጊዜ አለ ልጆች። This is what ይሄ ስለሆነ ያንን ነገር ነፃ የሚወጡበትን ቤተሰብ መከታተል። እንግዲህ ብዙ ብዙ የሚዳሰሱ ነገሮች ስላሉ ቶሎ ቶሎ እያልኩኝ ጥቂቶቹን ነው የምናገረው። እና ያ expose የሆኑበት ነገር mind ኣቸውን ተቆጣጥሮ ለማንበብም አቅም የላቸው፣ homework ኣቸውን ለማስታወስ አቅም የላቸው፣ ብዙ I forgot ይላል። ስለዚህ ይህ ነገር እንዴት ነው ቤተሰቡ on the top ሆኖ ያንን ነገር በመቆጣጠር እኛም ደግሞ ራሳችን እርስ በራሳችን ቃል share የተደራረግነው በ Bible study ቢሆን በስብከት ቢሆን share በመለዋወጥ እንድናስታውስ አቅም ይኖረናል። የ life ኣችንና የቤታችን የኑሯችን ደግሞ ሁል ጊዜ ከነጮች አንድ culture adapt ማድረግ አለብን። ብዙዎቻችን እዚህ የቆየን ሰዎች እናውቃለን። ነጮች ሁል ጊዜ ይጽፋሉ ይጽፋሉ፣ note ይይዛሉ። የአመት schedule ኣቸውን እቅዳቸውን ያወጣሉ። ይሄ ጥሩ culture adapt ማድረግ አለብን ለራሳችን ተጠቃሚ note በመያዝ schedule ላይ calendar ላይ እያንዳንዱ ነገር ይጽፋሉ። ያ ነው በአመት ውስጥ የሚያደርጓትን ነገር ይላል እና ከነሱ ይህን culture ለራሳችን culture adapt ማድረግ አለብን። ለህዝባችን ማስተማር ይሄንን አለብን። እና አንድ ነገር ከነሱ የተማርኩት schedule በእያንዳንዱ note ላይ schedule ኣቸውን ያደርጋሉ። በ calendar በሚያዩበት ፊት ለፊት በሚያዩበት ላይ calendar ኣቸው ላይ note አድርገው በዚህን ቀን ብለው አይረሱትም። እና እንዲህ አይነቱን culture ኦች adapt አድርገን በመጠቀም እንደ ክርስቲያን ደግሞ የእግዚአብሔር ቃል እንደሚል በቀንም በሌሊትም የምናሰላስለው የእግዚአብሔርን ቃል ባለመርሳት ይሄንን በማድረግ ልጆቻችንን ደግሞ ከዚህ አይነት exposure እግዚአብሔር እንዲያላቅቃቸው በመጸለይ ብቻ ሳይሆን on the top ሆነን እነሱን ይህንን ነገር የመርሳት ነገር እንዳይኖራቸው ይህንን ነገር በማድረግ መርዳት አለብን። በጣም የሚዳሰስ ክፍል ነው ያመጣው። ጌታ ኢየሱስ ይባርክ። ባጭሩ እኔ ያልኩትና ጌታ ይባርክ። ከሌሎቹ ደግሞ እማራለሁ።
አሜን አሜን። እህታችን አዲስ ዓለም ብዙ ነገሮችን ያነሳሽው እግዚአብሔር ይባርክሽ። በእውነት ያለውን እውነት ነው ያሳየሽን። በተለይ ደጋግመሽ ብዙ ከተናገርሽው አንዱ ትልቁ መጽሐፍ የሚለው ነው። እንግዲህ እግዚአብሔር ራሱ ድካማችንን ስላወቀ ጻፍ አለ። ለልጅ ልጅ ነገር እኮ ምናምን አለ አይደለ? ግን ጻፈው ጻፍ እና ይሄ እንግዲህ ለጸሐፊዎች ስጦታ ላላቸው ጸሐፊዎች ብቻ ሳይሆን ለሁላችን የሚረዳ ነገር ነው። እኔ በአብዛኛው በቃ ስብከት ስሰማ፣ ትምህርት ስሰማ ማስታወሻ ሲይዝ ነው። ይሄ ደግሞ በሳይንስም የተረጋገጠ ነው። እጃችን ከእስክሪብቶ ጋር ተገናኝቶ ከወረቀት ጋር ሲገናኝ አይናችን ያያል ፊደሎቹን የሚባለውን ነገር የምንጽፈውም ማለት ነው። በአይናችን ይገባል። እንደገና በስንጽፍ በደም ስራችን ውስጥ አልፎ በህይወታችን በእኛ ውስጥ የመታተም ባህሪ ያለው ታውቃላችሁ። ጌታ ኢየሱስም ሲናገር እኮ ሁሉም ታስታውሳላችሁ አይደለም ያለው፣ ግን መንፈስ ቅዱስ ደግሞ serious ሆነን ላዳመጥነው serious ሆነን ለያዝነው ነገር መንፈስ ቅዱስ ደግሞ የሚያስታውስ በእኛ ውስጥ አለ። አያችሁ።
የሚረዳን። እኛ ግን ለምንሰማው ከእግዚአብሔር ለተላከልን ሰማያዊ መልእክት ክብር መስጠት የሚገባውን ነገር ስናደርግ ያን ደግሞ እግዚአብሔር ይረዳናል። ብዙ ብለሻል፣ ብዙ ነገር አልጠቀስኩትም፣ እውነት ነው። ሰዓት አንጻር አዲስ ዓለም ጊዜ ቢኖር ብዙ ትያለሽ ብዬ ተስፋ አደርጋለሁ። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ካለን ጊዜ አንጻር እስከ ዳርና ምልአተ ይቀሩናል። እስከ ዳር እህታችን ድምፅሽን አሰሚኝ።
እሺ ወንድሜ ጋሻው ጌታ ይባርክህ። ቅዱሳን ሁላችሁም ሰላም እላችኋለሁ። እየሰማሁ ነበር በደንብ፣ በጣም ሁሉንም ሰው የሚነካ፣ ብዙውን ሰው የሚነካ ይመስለኛል። ግን እህታችን ሩት የቦይስ ስትናገር በቃ የራሴን እየመሰለኝ ነበርና እንደሱ share ላድርጋችሁ ብዬ ነው። እኔ ስልክ እያወራ ጆሮዬ ላይ ይዤ ስልክ ፈልጌ አውቃለሁ፣ ስልክ ያደረኩበትን ማለት ነው። እንደገና ደግሞ ጋራዥ ምግብ እያበሰልኩኝ ረስቼው ያው ብረት ድስቴ ከጥቅም ውጭ ሆኗል። እንደዛ አይነት ነገር አጋጥሞኝ ያውቃል። እንግዲህ መርሳት ክፍሉ በጣም ሰፊ ክፍል ነው። በጣም በቃ ሁላችን ላይ አልፎ አልፎ የሚታይ ነገር ነው። አንዳንዶቻችን ብዙ እንረሳለን። ግን በራሱ ኃጢአት አይደለም፣ ኃጢአት ነው ስለተባለ እኔ የማስበው ኃጢአት አይደለም ብዬ አስባለሁ። ኃላፊነታችንን ስንረሳ ግን ይጎዳናል። ልክ እንደ ሰጎኗ ማለት ነው፣ ልጆቿን እስከ ማጣት ድረስ። አሁን እህቴ አዲስ ዓለም እንዳለችው note መያዝ በጣም የሚረዳ ነገር ነው። እኔም የረዳኝ ነው። የምንሰራውን ነገር table ኣችን ላይ በ sticky note ብናደርግ የሰራነውን ነገር እያነሳን ቀደን ብንጥል እሱ ይረዳናል። ረድቶኛል፣ በራሴም እያየሁት ነውና አንዳንዴ ግን ኃላፊነትን ሳንወጣ ስንቀር፣ አሁን የሰጎኗን ምሳሌ የሰጎንን ፍጥረት አላውቅም፣ አላጠናሁም እንዴት እንደሆነ፣ ግን እንደዛ ሆና ተፈጥራ ይሆናል። ቸልተኝነት ነው ይሆናል፣ I don't know። ግን ቸልተኛ ከሆንን ቸልተኛነት ደግሞ ወደ ስንፍና ያመራል እንደምናውቀው። እና ምንድነው ቸልተኛ የሚያስብለን? የምረሳው ነገር ከሆነ በቃ እንዳልረሳ የሚያደርገኝን ነገር alarm መጠቀም። አሁን these days ስልካችን በጣም የተመቻቸ ነው። ንግግራችንን record እያደረግን እንዲያስታውሰን ማድረግ እንችላለን። በወረቀት ላይ ጽፈን ማስቀመጥ እንችላለን። ያንን የመርሳታችንን ነገር እንዲቀርፍልን ማለት ነው። እሱም ካላደረግን እየደጋገምን ከረሳን ግን ያወቅነውን እየደጋገምን መርሳታችንን እሱ ቸልተኝነት ሊባል ይችላል። ቸልተኛነት ደግሞ ስንፍናን ያመጣል፣ ኃጢአት ነው። ስንፍና ኃጢአት ነው። በጊዜ ያልተቀጨ መርሳት እያደገ ይሄዳል ማለት ነው። ስንፍና ኃጢአት ስለመሆኑ ያው ምሳሌ ላይ ስለ ገብረ ጉንዳን የተጠቀሰውን ሁላችንም እናውቃለን። መርሳት ደግሞ አንዳንዴ ጥሩ የሚሆንበት አለ። ክፉ ነገርን መርሳት እያስታወስን ዝም ብሎ አእምሯችን የሚመጣ ነገር ለምሳሌ የራሳችን ጉዳይ ይሆናል። ንስሐ የገባንበት ነገር እየደጋገመ ሰይጣን ያሳስበናል። እንደሱ አይነቱን ነገር አስረሳንም ብለን እንኳን የምንጸልይበት ነገር ነው። በዛ መልኩ ደግሞ ጥሩ ነው። ግን የሰውንም ውለታ የእግዚአብሔርን ውለታ መርሳት በጣም ከፍተኛ ራሳችን ላይ ችግር የሚያመጣ ነገር ነው ብዬ አስባለሁ። እንግዲህ ትንሽ ደቂቃ ልተውላት። ጌታ ይባርክ ወንድሜ በጋሻው።
አሜን አሜን። Thank you እስከ ዳር እህታችን ድምፅሽን ስላሰማሽን እህታችን ጌታ ይባርክሽ። ብዙ ጠቃሚ ነገሮችን ነው አሁንም የተናገርሽው። በተለይ ስልክ ይዘሽ ስልክ ስትፈልጊ ስልክ ነው እንደሩት ብረት ድስትሽ በዛ ማለፉ በጣም በጣም ጥሩ ነው ማለት ነው። ከዛ በላይ አለማለፉ ማለት ነው። ብረት ድስቱ እዚህ ይተካል። ግን አስቢው እንግዲህ ቤት የሚቃጠላል። እነዚህ ሁሉ ነገሮች የሚሆኑት በዓለም ላይ መቼም ከመርሳትም የተነሳ ሊሆን ይችላል እና እግዚአብሔር ለሁላችንም ማስተዋልን ይስጠው። የመጨረሻ እህታችን ምልአተ ድምፅሽን አሰሚና በአንቺ እንጨርሳለን።
እሺ፣ ጌታ ይባርክህ፣ እግዚአብሔር ይባርካችሁ። እንግዲህ በቅርብ ነው አሁን ነው የገባሁት እና ስለ መርሳት የሚለው ነገር ጌታ ስሙ ይባረክ። በብዙ ነገር አልፌያለሁ ነው፣ ብዙ ፈተናዎች አልፌያለሁ። ብዙ ከባባዶች ይሄ ነገር አልፏሉ ያልኩ ብዙ በቃ የወጣሁበት ምን ያልኩበት አለማስተዋል ያለፈ ነገር ብዙ ነገር ግን አሁን ሳስታውሰው ማስታውሰው በቃ ጌታ ከምን እንዳሳለፈኝ።
አባቴን እንዳስብ ነው የማስታውሰው። እና ምንድነው ከዛ የሚያስተምረኝ እንዲሁ እንደወደደኝ አባቴ እስከነ ኃጢአቴ እንደወደደኝ በቃ በመልካም ነገር ደግሞ እኔ እንዲገልጠኝ ነው። በዛ ነው በመልካም ከምን እንዳወጣኝ አውቄ በመልካም ነገር ጌታ በመልካም ፍሬ ደግሞ አንተ ግለጠኝ ብዬ እለዋለሁ። ስለ መርሳት ብዙ ነገር አለ። ግዴታችን ማድረግ የሚገባንም እግዚአብሔር በሰጠን ማስተዋል ሁል ጊዜ በራሳችን ጌታ ማስተዋል ስጠን ብለን የራሳችን ኃላፊነት ግዴታ ማድረግ አለብን። በቃ በመካከል አድርገን ሁሉ ነገር ባይሆን እንኳን እረፍት ይሰጠናል። ይሄን ለምን አላደረኩም ይሄን ብለን አንወቅስም፣ ራሳችንን አንወቀስም። ያን ስላደረገ ያ ከተበላሸ ጌታ ሆይ አመሰግናለሁ ትላለህ። በቃ በሰጠን ማስተዋል እሱ በሰጠን ጥበብ ስለ መርሳት የተለያዩ ሰዎች ረስተው የት መግባት የት መሄድ እንደማይችሉ ስንት የተማሩ ሰዎች ሳይ ጌታ ሆይ ስለሰጠህን ማስተዋል የት መግባት እንዳለብኝ የት መሄድ እንዳለብኝ ይሄን ስለሰጠኝ አመሰግናለሁ ብዬ ነው የማመሰግነው። ምክንያቱም እግዚአብሔር ብዙ ነገር በቃ የሚያሳየኝ ነገር አለ። በቃ ብዙ ነገር የሚያሳየኝ ነገር አለና እኔ ምን ብዬ ልጥቀስ በቃ እና ብዙ ጊዜ በምንሄድበት ቃሉ እንሰማለን፣ እንማራለን። ሁል ጊዜ የሆነ ቦታ ቁጭ ስንል የተማርነውን ቃል ያደረገልን ኢየሱስ በምን እንዳሳለፈን የይቅርታ አባት እንደሆነ ዝም ብለን ስንናገር ብዙ ነፍሳት ሊድኑ ይችላሉ። በዛ ቁጭ ባልንበት በቤታችን ጌታ ይመሰከራል። በቤታችን ልጆቻችን በትክክል በመምራት ቤታችን ትክክል ራሳችን በቃ ከጌታ ጋር ስንሆን እሱ ይመሰክራል። ብዙ ሰዎች ጌታ በቤታችን በምንኖረው ኑሮ እኔ በቤቴ የባለቤቴ ወንድሞች ምን ብዙ ጌታ የተቀበሉ ሰዎች አሉ። ያ ደግሞ ከኔ ይሆን አይደለም ከእግዚአብሔር የሰጠኝ ጸጋ ነው በቃ። እና የጌታ በቃ ሁል ጊዜ እኔ መፍረድ አልችልም። ለጠቅላላ ለሚሳሳተው ሰው እንድጸልይ ብቻ ነው የሚያደርገኝ። በቃ ቃሉ እውነት ነው። ፍጹም በእግዚአብሔር መታመን አለብኝ። ቃሉ ሰማዋለሁ። ያንን የታመንኩበት አምላክ እርዳኝ፣ ከዚህ ጠበቀኝ፣ ከዚህ የምለውን ስለጠበቀኝ ሌላ ሲሳሳት ሲወድቅ ስንፍናው ነው ማለት አልችልም። መጸለይ ብቻ ነው የምችለው። ሁላችንም ማስተዋል ይስጠን። ይህን ብቻ ነው የተረዳው። ጌታ ይባርካችሁ። በቃ ጌታ ኢየሱስ ስለሚረዳን በዛ ሁሉ በቃ ለሚደክም ፓስተራችን ላስተማሩ ለሁሉ እንድንጸልይ በቃ ሲደክም ሰው ምን ያህል እንደሆነ እኔ እዛ ቦታ ብሆን ብዬ አስባለሁ።
አሜን አሜን። መላእክት
በቃ አለቀ። ይሄን ነው የማስበው። እግዚአብሔር ጸጋ ያብዛልን። ጸጋውን ያቆመኝ ከኔ የሆነ ነገር ስለሌለ ጌታ ኢየሱስ ይባርክ።
አሜን
በቃ ተባረክ።
አሜን አሜን። ተባረክታችን ምልአተ እንግዲህ ውስጥሽ ያለውን አካፍለሽናል። ያካፈላችሁ ሁሉ እግዚአብሔር ይባርካችሁ። እንግዲህ ቆይታችሁ የገባችሁ የተነበበው ጽሁፍ መርሳት ኃጢአት ነውን በሚል ርዕስ ስለመርሳት የመርሳት አባዜና መዘዙ በሚል ነው። እንግዲህ መነሻ መሰረታችን መጽሐፍ ቅዱስ ነው። መርሳት የውድቀት ምንጭ እንደሆነ ማለት ከውድቀት የመጣ ነገር እንደሆነ፣ መርሳት በትንሹም በትልቁም በሁሉ ሰው ላይ የሚገጥም እንደሆነ፣ አንዳንድ መርሳቶች ራስንም ሌሎችንም ለችግር አጋልጦ እንደሚሰጥ፣ ይልቁንም ደግሞ እግዚአብሔር የተናገረንን የሰጠንን ተስፋ ቃል ወይም እንዳታደርጉ ያለውን ነገር በመርሳት ከመርሳት የተነሳ የሚመጡ ኃጢአቶች እንደሚሆኑ፣ ራሳችን እንደሚጎዳ፣ እንዲሁም ደግሞ በጽሁፉ ላይ እግዚአብሔር እንዳንረሳ ማስተዋል ሊሰጥ የሚችል አምላክ እንደሆነ፣ ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። እና እግዚአብሔር እንዳንረሳ ማድረግ ማስታወስ የምንችልበትን ማስተዋል ሊሰጠን የሚችል አምላክ ነው። ክብር ለእግዚአብሔር ይሁን። በዚህ በተደጋጋሚ የምትቸገሩ ሰዎች ካላችሁ እንግዲህ እኔ በሉ አልልም፣ ከእኔ ጋር አብረን አጭር ጸሎት እናደርግና ወደሚቀጥለው የስነ ጽሁፍ ዝግጅቶች እናልፋለን ማለት ነው። ጌታ ማስተዋልን ይሰጣል። ጌታ ይረዳል። በተለይ መርሳት የሌለብንን የእግዚአብሔርን ነገር እንዳንረሳ እግዚአብሔር ጸጋውን ያብዛልን ለሁላችን። ክብር ላንተ ይሁን እግዚአብሔር አምላካችን ሆይ ስለነበረን መልካም ጊዜ ጌታ እግዚአብሔር ሆይ እናመሰግናለን። ብዙዎች ይልቁንም ከግብጽ የወጡት ሕዝብ ያደረክላቸውን ያሳያቸውን ክንድህን ተአምራቶችን ሁሉ ረስተው ሲያጉረመርሙ እምነት ሲያጡ በምድረ በዳ እንደቀሩ እናያለን። እግዚአብሔር አምላክ ሆይ ያችም ሰጎን ደግሞ ከእንስሳት ሁሉ ተለይታ በልጆቿ ላይ ጨክና ከሷ የወጣውን እንቁላል ረስታ የምድረ በዳ አውሬ ይረግጠው ዘንድ ከዛ ድረስ ጨካኝ ተብላለች። ለትምህርታችን ተጽፏል። እግዚአብሔር አምላካችን ሆይ መርሳት የሌለብንን ነገር እንዳንረሳ በኢየሱስ ክርስቶስ ስም ለሁላችንም ማስተዋልን ስጠን። በየጊዜው ትናገረናለህ። ተናገርከንን ጌታ እግዚአብሔር ሆይ እንዳንረሳ እንድናስታውሰው ይልቁንም እንደ መግደላዊት ማርያም ዋና አድርገን ጌታ እግዚአብሔር ሆይ አንተን የምናመሰግንበት የአምልኳችን ምክንያት የምስጋናችን ምክንያት ባንዲራ አድርገን በፊታችን እንድንይዘው በኢየሱስ ስም ለሁላችንም ጸጋህን አብዛልን። በተለየ መልኩ በዚህ የሚቸገሩ በመርሳት በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንድታስባቸው ፈውስ እንዲሆንላቸው በኢየሱስ ስም ከዚህ በኋላ ከዛሬ በኋላ ይህንን ከሰሙ በኋላ በኢየሱስ ክርስቶስ ስም መርሳት የሚባል ነገር ይልቁንም ዋና የሆነውን ነገር እንዳይረሱ አንተ እግዚአብሔር ሆይ እንድታግዛቸው ጸጋህን እንድታበዛላቸው መንፈስ ቅዱስ በእኛ ያለ መንፈስ ቅዱስ በኢየሱስ ስም እንድታግዛቸው እንጸልያለን። ስለነበረን ጊዜ ተመስገን። ክብር ሁሉ በሰማይ በምድር ላንተ ብቻ ይሁን። አሁንም ደግሞ ከኛ ጋር ስላለ አሁንም ጌታ እግዚአብሔር ሆይ ካንተ ለሚጠብቅ ለመማር ለተዘጋጀ እግዚአብሔር ሆይ ድምፅህን ለሚናፍቅና ለሚፈልግ የምትናገር አምላክ ነህና አሁንም ጌታ እግዚአብሔር ሆይ ካንተ ለመማር እግዚአብሔር አምላክ ሆይ ተዘጋጅተው ለመጡ ሁሉ አንተ እንድትናገር ለሚያገለግሉ ሁሉ ደግሞ ጸጋህን እንድትሰጥ ሁሉን ላንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። እህታችን እግዚአብሔር ገብተሻል?
ወንድም አንድ
አቤት።
ጥያቄ አለ። ይሄን ሀሳብ በጣም አስፈላጊ ስለሆነ ቢደገምና ሌላ ጊዜም በእንደዚህ አይነት ብንወያይ መልካም ነው። ብዙ ትምህርት ይሰጣልና ሁላችንም ችግር ስላለን በዚህ ማለት ነው። ተባረክ።
እናስብበታለን። እንግዲህ እግዚአብሔር ይባርክሽ እህታችን፣ ተባረኪ፣ ጸጋ ይብዛልሽ። የዛሬውን ግን ከዚህም በኋላ የሚቀርበውን ስነ ጽሁፍ ይቀዳል፣ ዩቲዩብ ላይ ታገኙታላችሁ። የቤሪያ Art Ministry ብላችሁ ወይም ደግሞ የበጉ ቲዩብ ብላችሁ search ብታደርጉ ታገኙታላችሁ። እህቴ እያል ገብተሻል?
ገብቻለሁ ወንድሜ በጋሻው፣ ሰላም ላንተ ይሁን አለ።
ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። እግዚአብሔር ይባርክህ። አብረው ያገለገሉ ሁሉ ጌታ ይባርካችሁ። ተባረኩ በብዙ። እግዚአብሔር ይመስገን። 5 ደቂቃ አግኝቼ ምናልባት እስካሁን 10 ደቂቃ ማለት ነው አዳምጫችኋለሁ። ስለ መርሳት እንደሆነ አስባለሁ፣ ግን ስለተቀዳ እሰማዋለሁ እና እስከ ዳር ስትናገር ያ ሰው አሚን መርሳት ያለብንና የሌለብን ብላ አንድ ቃል ተናገረች እና አንድ አዛውንት ትልቅ ሰው በጣም አዛውንት ናቸው። ተጠየቁ በህይወቶ ዘመን አሁን በህይወቶ ዘመን ሳይሆን አሁን ያሉበት ደረጃ ላይ በቃ ምንድነው ደስ የሚሉት ሲባሉ በጣም ደስ የሚለኝ ነገርን በቃ የቂምን ምንን እንደዛ አይነት ክፉ ነገሮችን መርሳቴ በጣም ደስ ብሎኛል አሉ። ግን የሰው ስም መርሳቴ ደግሞ ያሳዝነኛል አሉ። የሚያሳዝኑትና የሚያስደስቱት ተብለው ነበር የተጠየቁትና በመርሳትና ባለመርሳት ያለውን ነገር ተናገሩና እግዚአብሔርም ደግሞ አትርሱ የሚለን ነገር አለ። እነሱን አለመርሳት ደግሞ ያንን ትተን በቃ ሌላውን እየረሳሁ ወደፊቴ እሄዳለሁ የሚለው ሀሳብ ስላለ ደግሞ የኋላዬን ትቼ ወደፊቴ እዘረጋለሁ የምንልበት ያድርግልን። በቃ እግዚአብሔር ከኛ ጋር ያለውን ለኛ የገባውን ያን ኪዳኑን አትርሱ፣ እንግዶችን መቀበል አትርሱ፣ ማካፈልን አትርሱ፣ ብዙ ነገር አትርሱ የሚለን ነገር አለና መርሳት የሌለብንን በጎ በጎውን አለመርሳት መልካም ነው፣ ክፉውን ግን መርሳት መልካም ነው። እግዚአብሔር የተባረከ ይሁን። ጌታ ይባርክ ወንድሜ በጋሻው፣ የተካፈላችሁ ሁሉ ተባረኩ። ጉባኤውን ሁሉ ሰላም እላለሁ። እንዴት ናችሁ? ጌታ ጸጋ ሰላም ሁሉ ይብዛላችሁ። ደግሞ ከኔ ጋር የቀረውን ጊዜ እንቀጥላለን። በጽሁፍ የተዘጋጃችሁ ወገኖች ስማችሁን እየሰጣችሁን እንቀጥላለን። ተባረኩ።
ሰናይት።
እሺ ሰንዬ ተባረኪልን።
አሜን አሜን። ተባረኪ።
እስከ የኤሊ።
አሜን። ብሩክ።
እስከ ዳር የኤሊ።
እሺ እስከ ዳርዬ።
ሩቴ ቦኤዝ አለሁኝ። ሰላም ይብዛልሽ።
አሜን አሜን። ማን አልሽኝ?
ሩቴ ቦኤዝ።
ሩቴ ቦይዜ። እሺ እሺ፣ ሩቴ ተባረኪ።
ራሄል።
ሰላም።
ተደረበብኝ።
ራሄል።
እሺ።
ራሄልዬ። እሺ እሺ፣ እንኳን ደህና
የባሌ ወርቅ።
ይሄ
ብርቅነሽም አለ።
ብርቅነሽ ይሄ። እሺ እሺ፣ ሌላ ሰው አለ? እሺ፣ እየተዘጋጃችሁ ከጊዜ ለመቆጠብ ከእህቴ ሰኒ ጋር እንቀጥላለን። ተባረኪ ሰኒዬ።
እሺ፣ አሜን አሜን። እሰማለሁ እያይልኝ።
በደንብ ትሰሚያለሽ።
እሺ፣ ተባረኪልኝ እህቴ፣ ዘመንሽ ይባረክ፣ ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ። ወንድሜ በጋሻው እየሰምቻለሁ። እግዚአብሔር ይባርክ፣ ዘመን ይባረክ፣ ቤተሰብ፣ ትውልድ፣ ትዳር፣ ዘመን ሁሉ የተባረከ ይሁን። እስከ ዳርዬ ሩቴ ቡኤዝ ሰምቻችኋለሁ። ራሄልዬ፣ ብርቅነሽ የባሌ ወርቅ ሰምቻለሁ። እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። ክብር ለእግዚአብሔር ይሁን። እድለኞች ነን። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ረድቶን እግዚአብሔር በእግሩ ስር ቁጭ ብለን እንድንማር እንድንሰማ ያደረገን እግዚአብሔር ይባረክ። ያስወጣ ያስገባ የተጠነቀቀልን የከለለን የጋረደን እግዚአብሔር የተባረከ ይሁን። እናመሰግነዋለን ይህን ጌታ። ሃሌሉያ። ክብር ለአምላካችን ይሁን። ሃሌሉያ። ዛሬም በዙፋን በክብር ላለኸው ምስጋናን ከልቤ እሰዋልሃለሁ እሰዋልሃለሁ። ዛሬም በዙፋን በሞገስ ላለኸው ምስጋናን ከልቤ እሰዋልሃለሁ እሰዋልሃለሁ። ከፍ በል የኔ ጌታ ከፍ በል አምላኬ ከፍ በል የኔ ወዳጅ ከፍ በል ከፍ በል ከፍ በል የኔ ጌታ ከፍ በል አምላኬ ከፍ በል የኔ ወዳጅ ከፍ በል ከፍ በል። ዘመናት ሳይለውጡ ዓመታት ሳይሽሩ በክብር ዘመን ያለ የኔ አምላክ አንተ እኮ ነህ። ዘመናት ሳይለውጡ ዓመታት በክብር ዘመን ያለ የኔ ጌታ አንተ እኮ ነህ። አንተ የኔ ጌታ የኔ ጌታ መቼም ማትረታ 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 አንተ የኔ ጌታ የኔ ጌታ መቼም ማትረታ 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 ነገሥታት ተገዝተው የሚሰጡን የኔ አምላክ አንተ እኮ ነህ። ከፍ በል የኔ ጌታ ከፍ በል አምላኬ ከፍ በል የኔ ወዳጅ ከፍ በል ከፍ በል ከፍ በል የኔ ጌታ ከፍ በል አምላኬ ከፍ በል የኔ ወዳጅ ከፍ በል ከፍ በል። ሃሌሉያ።
አናጺው ከሚለው ከወንድማችን በጋሻው መጽሐፍ ላይ ከጻፈው ላይ ነው። እግዚአብሔር ይባረክ። ድሮ ድሮና ዘንድሮ፣ ዘንድሮ ቆይቶ ከተባለ ድሮ፣ ድሮውን ድሮ ያደረገው የት ሄደ ዘንድሮ? ድሮ የሰራው ድሮ ካስባለ፣ ሕያው ከሆነ ዘንድሮም ካለ፣ የድሮ ባለቤት ከሆነም ዘንድሮ ፈቃዱን ሊፈጽም አለ እንደወትሮ። ዮርዳኖስ ወንዝ ካስኬዳው አዙሮ ውሃውን ያለ ድጋፍ ካቆመ ከምሮ፣ ያን ትልቅ ጎልያድ ከጣለ ዘርሮ፣ ማን ሊከለክለው ቢሰራ ዘንድሮ? መች ደከመ ኃይሉ መች ዛለ ጉልበቱ፣ እሱ እንደሆነ ያው ነው ዛሬም እንደ ጥንቱ። የታመመን ሊያድን የሞተን ሊያስነሳ፣ ብረቱን ሊያንሳፍፍ ምስኪኑን ሊያነሳ፣ ጥያቄ ሊመልስ እንቆቅልሽ ፈትቶ፣ የደከመ ሊያቆም ጸጋ ኃይልን ሰጥቶ፣ ፍቅሩ ቸርነቱ ኃይልና ብርታቱ ሳይለወጥ አለ እንደ ማንነቱ። ተጠጋው ቅረበው ታመነው ወንድሜ፣ እግዚአብሔር ይሰራል ዛሬም እንዳያኔ። ከኛ ጋር ነው ያለው ችግሩ ምክንያቱ፣ ድሮ ቀረ ማለት የበዛው ተረቱ። ዛሬም አላረጀም አለ በመንበሩ፣ ፊቱን ከፈለከው ካሻኸው ለክብሩ። አሜን ይላል። ተባረኩ ተባረኩ ቅዱሳን። ተባረኪ እህቴ ኢያኤል፣ ዘመንሽ ይባረክ፣ ያብዛልሽ፣ ይጨምርልሽ።
አሜን አሜን። ሰንዬ እግዚአብሔር አምላክ ይባርክሽ፣ ተባረኪልን። ደስ የሚል አናጺው ከሚለው መጽሐፍ ድሮና ዘንድሮ ቆንጆ አቅርበሽልናል።
Hello እሰማለሁ።
እግዚአብሔር ይባርክሽ። አቤት፣ ማን ልበል?
መክሊት ነኝ ከኢትዮጵያ። አሁን እንዳያስወጣኝ ትንሽ መዝሙር ላቀርብላችሁ ነበር።
እሺ አቅርቢ መክሊትዬ፣ ተባረኪ።
ሰላም ይሁን ቅዱሳን ሁሉ። አሁን እኔ መዝሙር ላቀርብላችሁ ነው። በጌታ ኢየሱስ ስም እዘምራለሁ። የተተበተበው ሰንሰለት አስፈሪው የሕይወት ጨለማ በድንገት ጠፋ ግፍፍ አለ። ከሰማይ አንድ ድምፅ ሰማ ሲተማመንብኝ ሲመካ ሲላት ውጣ ፍጹም ከእጆቼ የጌታዬ ፍቅር ማረከኝ ወጣሁኝ ሰይጣንን ፈርቼ ከሕይወትም ሕይወት ከክብርም ክብር መውጣት ከጨለማ ከሙታን መንደር የሰው ዘመኑ ይህም አለ ለካ መስፈሪያ የሌለው ሰላም ከቶም አይለካ። ንገሩልኝ መርዶ ለዛ ለጠላቴ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴ ዳግም ላያገኝ ላይገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በልጁ ሆ በልጁ አመለጥኩት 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 መሐላው ቃል ኪዳኑን አፈረስኩት አዲስ ኪዳን አደረኩኝ ከኢየሱስ ጋራ በጎልጎታ በቀራንዮ በዚያ ተራራ። አመሰግናለሁ።
አሜን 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 አሜን።
ተባረኩ።
እግዚአብሔር ይባርክሽ የኔ ቆንጆ፣ ተባረኪልን፣ እደጊ። እግዚአብሔር ብርክ ያድርግሽ። ተባረኪ። የማን ልጅ ነሽ መክሊቴ? የማን ልጅ ነሽ?
እ
የማን ልጅ ነሽ?
የሚና።
እሺ ተባረኩ፣ ብሩክ ሁኑ። እግዚአብሔር የተመሰገነ ይሁን። እሺ ቆንጆ መዝሙር ንገሩልኝ መርዶ ለዛ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴን ብላለች። ክፉ እየሰማ ነው፣ አመለጥ ነው። ክብር ለእግዚአብሔር ይሁን። እስከ ዳርዬ ቀጥዬ የኔ እህት ተባረኪ።
እያኤሊ የታፈሰች አለሁ።
እሺ ታፈሰች፣ እንኳን ደህና መጣሽ።
እሺ እያዬ ጌታ ሰላምና ጸጋ ይብዛልሽ። ቅዱሳን በድጋሚ እንደምን አደራችሁ። ክብር ለእግዚአብሔር ይሁን። ስለዚች ከአፏ ማር የሚዘንብ ብላቴና እግዚአብሔር አምላክ ይባርክሽ። የእግዚአብሔር ክብር በሕይወትሽ እየደመቀ ይሂድ እስከ መጨረሻው። እግዚአብሔር እስከሰጠሽ እድሜ ሁል ጊዜ የበለጠ እየወደድሽ የበለጠ እያመለክሽ እንጂ በጣም ደስ ነው ያለኝ ድምጿን ስሰማ። ዘሁልቁ ላይ ባለው በረከት ባርክሻለሁ። እግዚአብሔር ይባርክሽ፣ ይጠብቅሽ፣ ፊቱን ያብራልሽ፣ ይራራልሽ። እግዚአብሔር ፊቱን ወደ አንቺ ያንሳ፣ ሰላምን ይስጥሽ። እስራኤል በተባረኩበት በረከት ተባረኪ፣ ተባረኪ የኔ ውድ።
አሜን።
ክብር ሁሉ ለእግዚአብሔር ለአምላካችን ይሁን።
አሜን።
የኔ ወርቅ የተዘጋጀሁበትን አነባለሁ። ባልንጀራዬን ምረጥልኝ ይላል። እንግዲህ ርዕስ ያው የተለያየ መስጠት ይቻላል ከሰማን በኋላ። ሰውን ከምድር አፈር እግዚአብሔር አበጀው፣ ሕያው ነፍስም ሆነ እስትንፋስ ተሰጠው፣ በተመቸም ቦታ በኤደን አኖረው። አዳም ስም አወጣ እግዚአብሔር ለሰራው ለምድር አራዊት፣ ለሰማዩ ወፎች፣ ለእንስሳት በሙሉ እሱ እንደጠራቸው ዛሬም ይጠራሉ። ወደር የለሽ ኤደን የደስታ ቦታ የተድላ ሰውና የዱር አውሬ በአንድነት በሰላም በፍቅር የሚኖሩባት፣ የአትክልቱ ስፍራ እጥረት የሌለበት የተትረፈረፈ በምግብና በእጽዋት፣ ሌት ከቀን ከኤደን ውሃ የሚጠጣው የዛፎቹ ፍሬ አትክልቱ ሁሉ ሲያዩትም ያማረ ሲበሉት ጣፋጭ ነው። ፍጹም ሰላምና ውበት ያለው ገነት የተከበበ ነው በእግዚአብሔር መገኘት። እያይልዬ ካላስቸገርኩሽ አጥፊልኝ፣ speaker ላይ ያለ ስልክ አለ።
All participants are now muted. Press *6 to unmute your line.
እያይልዬ እንደገና ልጀምር።
ጀምሪያ።
እሺ ባርኪ። ባልንጀራዬን ምረጥልኝ። ሰውን ከምድር አፈር እግዚአብሔር አበጀው፣ ሕያው ነፍስም ሆነ እስትንፋስ ተሰጠው፣ በተመቸም ቦታ በኤደን አኖረው። አዲስ ስም አወጣ። አዳም ስም አወጣ እግዚአብሔር ለሰራው ለምድር አራዊት፣ ለሰማዩ ወፎች፣ ለእንስሳት በሙሉ እሱ እንደጠራቸው ዛሬም ይጠራሉ። ወደር የለሽ ኤደን የደስታ ቦታ የተድላ ገነት፣ ሰውና የዱር አውሬ በአንድነት በሰላም በፍቅር የሚኖርባት፣ የአትክልቱ ስፍራ እጥረት የሌለበት የተትረፈረፈ በምግብና በእጽዋት፣ ሌት ከቀን ከኤደን ውሃ የሚጠጣው የዛፎቹ ፍሬ አትክልቱ ሁሉ ሲያዩትም ያማረ ሲበሉት ጣፋጭ ነው። ፍጹም ሰላምና ውበት ያለው ገነት የተከበበ ነው በእግዚአብሔር መገኘት። እንዲህ ብሎ አዘዘው አምላክ አዳምን፣ መልካምና ክፉን የሚያስታውቀው ከዛፎች መካከል እሱ ገዳይ ነው፣ አትንካ አትብላው። ሌላው የገነት ዛፍ ሁሉም ለአንተ ነው። ብቻውን እንዳይሆን ለአዳም አስቦ ሔዋንን ፈጠረ አንድ አጥንት ስቦ። አዳምን ከአፈር ሔዋንን ከአዳም ጎን እግዚአብሔር ፈጥሯቸው የአትክልቱን ቦታ መንከባከብ ነበር ዋነኛ ስራቸው። የኤደኗን ገነት እያስተዳደሩ በውስጧ ያለውን ሁሉን እየመሩ አንበሳና ነብር እየታዘዟቸው እባቡን ጓደኛ ምነው ማድረጋቸው። እባብ ውሸታም ነው፣ ተንኮለኛ፣ ክፉ፣ ሙሉውን ጎደሎ ብሎ ሲያሳያቸው ጉድለት ብቻ ሳይሆን በእጅ የያዙት ሁሉ ባዶ ሆነባቸው። ተባረኪ ያይሌ ስለሰጠሽኝ ጊዜ።
አሜን አሜን። ጌታ ኢየሱስ ይባርክሽ። እስከዳርዬ ተባረኪ። በትክክል ርዕሱ ትክክል ይመስላል እና ጓደኛዬን ምረጥልኝ ምን ያህል ከስንት ትልቅ ክብር ከጎላ ክብር ከእባቡ የተነሳ ብቻ ጓደኛ ባለመምረጥ፣ የምንሰማውን ባለመምረጥ፣ መካሪ ባለመምረጥ ትልቅ ጉዳት እንዳለ የሚያመላክት ግጥም ነው። እግዚአብሔር አምላክ ይባርክሽ። እስከዳርዬ ባርኮ ለብዙ በረከት ያድርግሽ። ደጋግመን ደግሞ ድምጽሽን ስለምንሰማ ደስ ደስ ብሎናል። በጣም ተባረኪ፣ ይብዛልሽ፣ ይጨምርልሽ። ጌታ ይባረክ። ሩቴ ቦኤዝ ቀጤ እህቴ።
እወጣለሁ ነው የሚለው ርዕሱ። ግን ግጥሜን ከማንበቤ በፊት የዚህን ግጥም ሀሳብ ምን እንደሆነ በጥቂት ልግለጸው። አንዳንዴ እህል ተዘርቶ ትክክለኛ መሬት ላይ ትክክለኛ ቦታ በትክክለኛ ገበሬ ማለት ነው እና እየበቀለ ሊሆን ይችላል ወይ ሊበቅል አስቦ ሊሆን ይችላል። እረኞች በሆነ አጋጣሚ ግን ወይ ድንጋይ ከት ለማስወጣት ድንጋይ ሲወረውሩ እየበቀለ ያለው እህል ላይ ማለት በደንብ በቅሎ ያልወጣው ላይ ገና ሊበቅል ያለው ቡቃያው ላይ ሲያርፍ ያ ድንጋይ ካልተነሳ በስተቀር ያ ድንጋይ ያረፈበት እህል ከጎኑ እንዳለው እንደተዘራ በነፃነት መብቀል አይችልም። ምክንያቱ ከተባለ ድንጋዩ ስለተጫነው ማለት ነው። እና አይታችሁ ከሆነ አንዳንድ አዝርቶች ድንጋዩ ያለ በጎን በኩል ሄደው በቅለው የማየት እድል ገጥሟችሁ ሊሆን ይችላል። እኔ ገጥሞኛል እና በዛ ሀሳብ ላይ ነው ጽሁፉ የሚያጠነጥነው እና እንደዚህ ይላል። እኔም እንደ ጓደኞቼ ነበር ተዘርቼ ልበቅል ላፈራ ቁመቴ ሊጨምር ወደ ጎን ቅርንጫፍ ቅጠል ላወጣ ነበር ስዘራ። እድል ልበለው አጋጣሚ ድንጋዩ ተጫነኝ፣ ቀና እንዳልል አድርጎ ወደ ታች ቀበረኝ። ከየት ቀና ልበል አየርስ ከየት ላምጣ ቀና ልል ብሞክር አቅም ከየት ይምጣ የኔ ኃይል ከድንጋዩ ጋር ሲተያዩ ዝም ደሞስ ለምን በግራ ስልኳ ቅብር ተስፋ ባለመቁረጥ በቀኝም ስሞክር ጭራሽ ብሶ ብሎ ክርር ወደ ታች በጣም ወደ ታች አ አ አ እንዴት አየር ላግኝ ድንጋዩ ተጭኖኝ አረንጓዴ ጠፍቶ ወደ ቢጫ ሄድኩኝ። ከለሬን ቢቀይር ቀና ማለት ባልችል እንኳንም አልሞትኩኝ በህይወት ካለሁኝ እታገላለሁኝ። ከበላይ ከብዶ ቁልቁል ቢጫነኝም ዝም ብዬ አላይም። ከላይ ደፍሬ ማሽቀንጠር ባልችልም ተስፋ ግን አልቆርጥም። እሱን እዛ ትቼ ሱሬን ሰድጄ አንገቴን አስርጌ በጎን በኩል እወጣለሁ። ድንጋዩን አልፌ ፀሐይዋን አያለሁ፣ አየሩን ምጋለሁ። ቀና በማለት ወደ ላይ አድጋለሁ። እኔም እንደ መሰሎቼ ፍሬን አፈራለሁ። ጨርሻለሁ። የኤልዬ